እኔ እርግጠኛ ነኝ አሁን ይህን ቪዲዮ ስለቀው የአስተያየት ማለት ምናልባት ለምን ተቀበልሽው የምትሉ ትኖራላችሁ። ለምንም ጎበዝ እንኳንም ተቀበልሽው የልጆችሽ አባት ነው የምትሉ ትኖራላችሁ። ለማንኛውም ማለት ነው ይህንን እንደዚህ ያደረኩት ለራሴ ነው። Surprise ሀዋዬ ዛሬ እንግዲህ ምን እንደሆነ መጨረሻ ላይ ያሳያችኋለሁ።
ለራስሽ ነው።
የራሴ አልጋ፣ ቆይ ሀዋ ላውራበት። የራሴ አልጋ ላይ የመጨረሻ ቀን ስለሆነ ነው እንደዚህ ያደረኩት። እኔ ሰይድን አልቀበለውም፣ ሲያምሮ ይቀራል። በቀላሉ እንደዚህማ የሴትነት ክብሬን ዝቅ አድርጌ እንደዚህ በሚመስል ሁኔታ ብቀበለው ነገሮችን ረስቼ ደስ ይለኛል። ግን ነገሮችን ስላልረሳሁኝ እንደዚህ ያደረኩት ለእኔና ለሀዋ ነው።
ላላ ከካሜራ ጀርባ አልትቀበይ። አሁን እዚህ እኛ አልታሞኝ።
ላላ ላላ ሞኝሽም።
እስከ ጠዋት አልሄድም እና አብዲን እጠራለሁ።
ጥሪ።
ቆይ አልገባኝም። ምን ልታደርጊ ነው?
ጥሪ። እንዴ ሰይድ ሲፈጠር እየመጣሁ ነው ብሎሻል? ደውሎልሻል?
ደኸኒ
በቃ ለማንኛውም surprise ነው። ምን እንደሆነ ለማንኛውም በኋላ ታያላችሁ። ቪዲዮ
ምን እያሰብሽ ነው? ወዴት ልትሄጂ ነው?
በኋላ ቀስ እያስረዳሻለሁ ከካሜራ ጀርባ። አሁን ለማንኛውም ይህንን ብያችኋለሁ። ቤቴን bye bye ልል ስለሆነ ነው።
ወዴት ልትሄጂ ነው?
ቤቴን bye bye ልል ስለሆነ
እኮ bye bye ወዴት ነው? እንዳታቃጥይኝ ሱመያ።
ደባል ልክ ነኝ ነው። ለማንኛውም እንግዲህ ሻማው ይህን ይመስላል። አጥፊ surprise ለሱመያ የኔ ቆንጆ።
አይስታሂል።
ምነው ቸኮልሽ? እውነት አልመሰለሽ? እይዋት አዋን እይዋት። ትልቅ ኬክ ገዝቼ ድፍት አደረገችው። መጀመሪያው ቪዲዮ ላይ እንዳያችሁት ማለት ነው። ሲያቅሽ ነው። ወይኔ ዋስ ሻማ ለማጥፋት
ያስተህለት አባቱ።
እንዴ እንዴ ሀዋ ምን ነው? እንዴ bye ወዳችኋለሁ። እቺ ቪዲዮ ለብቻ ተቆርጣ በሌላ ቪዲዮ ከሌላ ቪዲዮ ጋር ነው የምታዩት። ምን ላይ ደረስኩ፣ ምን ሆነ፣ ተቀበልኩት አልተቀበልኩትም የሚለውን ታዋላችሁ ማለት እና ለማንኛውም ወዳችኋለሁ። በሌላ ቪዲዮ
ሱመያ ቆይ የት ለመሄድ አስበሽ ነው? ምንም አልገባኝም።
የት ሄደን? የትም አልሄድም። አዋዬ ሲመጣ ለኩሰዋለሁ ከካሜራ ከካሜራ
ኬፍ ያኔ የትም አልሄድም። ኬፍ ያኔ ስትመጪ ትለኩሻለሽ።
ሴትም በፍቅር እንጂ በምንም አይቻላል። በጣም ነው የገረመኝ። እኔ ምን አስታወሰ መሰላችሁ? አንድ ሴት ነበረች እኛ ሀገር አንድ ጊዜ በቅናት መንፈስ ባሏን ያደረገችው ነገር ብነግራችሁ ሴትነታችሁን ትጠላላችሁ ማለት ነው። ወይ ሱመያ ጀግማሹ የኔ ጀግና ጀግና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ወይኔ ሰይድ ሰይድ በጣም አሳዘነኝ ሰራሃ ማለት ነው። አንድ ጓደኛ በጣም አዝኗል። ሰይድ በጣም አዝኗል። በጣም ልቡ ተሰብሯል። ምክንያቱም ባልሆነው ነገር ልጆቹን ጥላበት ብን ስትል ልቡ ተሰብሯል። እና ሴቶች እያሳሳቁ ነው የሚገሉት ማለት ነው። ሴቶች አጂብ ወላሂ ላዚም አጂብ። ሰይድ ይሄ የመጀመሪያ ቪዲዮ ነው። ባለፈው አይታችሁ ከሆነ ቤቱን ፈርሻ ምናምን ከዛ በጎን ያደረገችው ቪዲዮ ነው እና ሁኔታውን ለእሷ እንዳረገችው እንትን ለማለት ነው እና እቃውን ሁላ ምናምን ሰብስባ ስሸጥ እኮ ያን ሁላ የለፋበትን ንብረት አቤት አቤት! ወንዶች እባካችሁ የምታገቡ ወንዶች እባካችሁ እንኳን እንትናችሁን ንብረታችሁን እቃችሁን ታስቆርጣላችሁና እባካችሁ የእኛ ሴት ለእንትን አይመቹም እና እባካችሁ ወንዶች ራሳችሁን ጠብቁ ማለት ትፈልጋለሁ በዚህ አጋጣሚ። እስቲ ወደ ቀጣይ ልጋብዛችሁ። አይቃ አይቃ አይ ሰይዶ ልብ ተሰብሯል። እኔ ወንድሜ የሴትን ጭካኔ
እሷንም ልሰናበታት ትንሽ ቀን የቀረኝ ማለት ነው። እና ወደ ዋናው ወሬ ስገባላችሁ እቃዬን ልሸጥ ነው። እንዴት ነው የሚሸጠው? ታውቁት እቃ ስገዙና ሲሸጡ አንድ አይደለም። በተገዛበት ዋጋ አይደለም የሚሸጠው፣ መቀነስ አለበት ማለት ነው። ስለዚህ ለሁሉም ዋጋ አውጥቼለት የሚሄደውን ሲመጡ ይሄ እንደዚህ ነው ያ እንደዚህ ነው እንድል ማለት ነው። የሚቀመጠውም ይቀመጣል፣ የሚሄደው ይሄዳል ማለት ነው። እንግዲህ እኔ ያው እንግዲህ ማንኛውም ማለት ነው እንግዲህ በስተመጨረሻው የመን ልሰናበታት ነው። የት እንደሚሄድ በመጨረሻ ላይ surprise ነው ማለት ነው። እና አሁን ይሄ የቤቱን እቃ ዛሬ ዛሬ ነው በቃ ጭርስርስርስ አድርጌ ዛሬ የመጨረሻ ናት። እውነት ልቤን ባህር ባህር አልቅሽ አልቅሽ እያለኝ ነው። የመንን በጣም ነው የምወዳት። እና ለማንኛውም ማለት ነው አብረን ሂሳብ እንሰራለን። እንግዲህ ዛሬ እኔ ጋር ነው የምትውሉት፣ የትም እንዳትሄዱ። የቤት እቃ ግምት አብራችሁ ታዋጡኛላችሁ ማለት ነው። ያው በነገራችን ላይ ዋጋው ስንት እንደሆነ የማላውቀውም እቃ አለ ሰይድ የገዛው ማለት ነው። መቼም ደውዬ ስንት ነው የገዛው ልሸጠው ነው አልለውም። ስለዚህ እንግዲህ ራሴ በመሰለኝ ዋጋ አውጥቼለት እንስማማለን ማለት ነው። ያው በኪሳራም ሊሆን ይችላል የምሸጠው አላቅም። ግን ዝም ብዬ እዚህ ጋር የመሰለኝን ዋጋ አውጥቼ በኋላ መደራደርም አለ። ስንት እንደምሸጠው መጨረሻውን አላቅም።
እዚህ ሀገር ደግሞ ያው እቃ አንድ ከገዛችሁት በኋላ የተጠቀሙ مستخدم ከሆነ፣ የተጠቀመበት እቃ ከሆነ ያው በግማሽ ነው፣ በገዛችሁበት በግማሽ ከዛም በታችም ሊሆን ይችላል የሚሸጠው ማለት ነው። እና እስቲ እንግዲህ ግምት አወጣለሁ ማለት ነው። በእኔ ግምት ስንት ይሆናል? አሁን ይሄ መጅለስ ስንት ይሆናል? ስንት ይሆናል? ስንት ይሆናል? ቢያንስ የመጅለስ 400 ወይ 500 ዶላር አያወጣም? ያወጣ ይሆናል። እስከ መደራደሪያ ዋጋ ድረስ ዝም ብዬ ጽፋለሁ ማለት ነው። 400 እና እዚህ ጋር ስንት መጋረጃ አለ? ሶስት መጋረጃ አለ። ሶስቱ መጋረጃ ስንት ይሆናል? ቢያንስ የተገዛው 50 50 ዶላር ወይ ከዛ በላይ ቢሆን ወይ 60 ዶላር ቢሆን የተገዛው፣ እኔ ዝም ብዬ በ20 በ20 ዶላር አንዱን 20 20 ዶላር ልበለውና ማለት ነው፣ 20 ዶላር። TV stand አለ እዚህ ጋር እንግዲህ ቲቪ አለ፣ ይሄ አለ። ይህን ስንት ልበለው? ይህን ስንት ልበለው? ይህን ስንት ልበለው? ይህን ስንት ልበለው? ሳይድ ሳይድ ዋጋ ማስወጣት ነበረብኝ። ሶስት መጋረጃ ማለት ነው። አሁን ይሄ ስንት? ቢያንስ 300 300 ዶላር፣ ከዛ እስከ መደራደሪያ ድረስ ያው እንደራደራለን ማለት ነው። 300 ዶላር። አሁን እዚህ ጋር ጨረስኩኝ። ይሄ እንትኑ ይሄ አዲስ ነው። ቢያንስ የተገዛው 200 ምናምን በኢትዮጵያ አንድ 28 ሺህ ይሆናል ማለት ነው። ስለዚህ እኔ በ120 ዶላር ለያዘው ማለት ነው። 120 ዶላር፣ በ120 ዶላር እዚህ ጋር ቀረኛ። ይዋ ሶፋው አለ። ሶፋውን ስንት ላውጣለት መስላችሁ? እና ስንት ይሄ በቃ በጣም ስለቆየ ሶፋ ማለት ነው። ዝም ብዬ በ100 ዶላር።
እሺ፣ በነገራችን ላይ ጥፋት አጥፍታለች። ባልዬ ሰይድዬ የለፋበትን ንብረት እንደዚህ ማለት ነው ነውር ነው። እውነት እውነት ነውር። ለምን አንዳንዴ እኔ ብዙ ጊዜ የሚገርማችሁ ነገር ሴቶች ሲናደዱ፣ ሴቶች እንትን ሲሉ ስንት ዓመት ያሳለፉትን ነገር ሁሉ አርስስት አንዳንዴ የልጅ አባታቸው መሆን ራሱ የሚጠሉ ሴቶች አሉ። እኛ ሀገር አንድ ቀን የሚገርማችሁ ማለት ነው አቶ ባል ልንገራችሁ በዚህ አጋጣሚ የቅድሙን፣ አቶ ባል ገበያ ውሎ ይመጣል። አቶ ባል ገበያ ውሎ ሲመጣ አምሽቶ ነው የመጣው። ወላጆቹንም አላየም። ስላመሸ ቀጥታ ወደ ሚስት ነው የገባው። አምሽቷል መሰለኝ ወደ 2 ሰዓት አካባቢ፣ ያው ቆላ ስለሆነ ከገበያ ወርዶ እንትን እያለ ስለሚሄድ ያው መንገዱም ሰዓት ይፈጅበታልና ሲገባ አምሽቷል። አቶ ሚስት በቃ አንተማ የሆነ ቦታ ሴት ጋር እየተንሸራሸርክ አይደለ ብላ በቃ ሸይጧን ተሰልጦባታልና እሱ ገበያው ላይ ነው የመጣው። ገባ፣ ቤተሰቦቹንም ደህና ዋላችሁ አላለ፣ ይተኛል ብሎ ስላሰበ አቶ ቤት ገባ። አቶ ሚስት ሸይጧን ሶፍሮባታል። በቃ ሌሊት ተነስታ ኸላስ ባሏን ከዚህ ዓለም ታሰናብተዋለች። ታሰናብትና ሌሊት ቤተሰቦቿ ጋር ትሄዳለች። ምክንያቱም ቤተሰብም አላየም፣ ኸላስ ቤቱ ተዘግቷል፣ ልጃቸውን ስላላዩ ዝም ብለዋል፣ ተቆልፏል፣ የት ሄዳ ነው እያሉ ከዛ ከ3 ቀን በኋላ ኸላስ አካባቢው መበከል ጀመረ። በሩን በርግደው ሲገቡ አቶ እና ቅናት መንፈስ እሷ ስትጠየቅ ኸላስ ገበያ አምሽቶ መጣ፣ ኸላስ ሴት ጋር እንትን ያለ መሰለኝ በቃ አሰናበትኩት አለች። እና አንዳንዴ በጣም ከባድ ነው፣ በጣም ከባድ ነው። እና ቅናት ያው የእኛ ሀበሻ ባህሪዎች ነው። እርግጥ የማይቀና ነገር የለም፣ ማንም ይቀናል ሰው በሚወደው ሰው። ሴቶች ደግሞ በሚወዱት ሰው አይደራደሩም። የኔ ብለው በሚሉ ሰው ሌላ ሴት እያቀፈባት ቢመጣ ኦኦ ነው የምትሉትና እስኪ ወደ ቀጣይ ልጋብዛችሁ። ንብረቱን ሁላ ሽጠዋለች እኮ፣ የለም ንብረት አልቋል።
ከ4,000 ዶላር በላይ ይሆናል ቢያንስ በኢትዮጵያ ማለት ነው። ከ400,000 እስከ 700,000 ያወጣል ማለት ነው። እዚህ ጋር ከካሜራው ውጭ ያለው ማለት ነው። ሁሉንም ብሸጠው ውስጥም ማለት ነው። አንዳንድ ውድ ውድ ማይኮች አሉ እዚህ ዶላር ውስጥ ምናምን፣ ቪዲዮ እንዳይበዛ ነው ማለት ነው ያልከፋፈትኩት ሁሉንም። እና በአጠቃላይ እዚህ ጋር ሙሉውን ከሸጥኩት፣ እዚህ ጋር ምንም ሳላስቀር እንደዚህ እንዳለ ከሸጥኩት የስቱዲዮ እቃ ማለት ነው፣ ቢያንስ በኢትዮጵያ ወደ 800 700 ሺህ ይሆናል ማለት ነው። እና እዚህ ጋር ምን እሸጣለሁ ምን አልሸጥም የምለውን ላሳያችሁ ማለት ነው። እዚህ ጋር እንደምታዩት ኮምፒውተር አለ ማለት ነው። እዚህ ጋር እንግዲህ ኮምፒውተር ያው የሰይድ ነው። ሰይድ እዚህ ጋር አብዛኛውን ጊዜውን የሚያጠፋበት ነው። የሰው ኢሜይሎች የሚያስተካክልበት፣ የብዙ ሰው ኢሜይል የሚያስተካክልበት YouTuber ሆኖ የሰይድ ኢሜይል የሌለው የለም ብዬ አላስብም ማለት ነው። የብዙ ሰው ምናልባት ከኢሜይል ጋር የተያዘ ፎቶ ካለ ሊኖርም ይችላል። ብዙ ነገር ሊኖር ይችላል። እኔ አሁን ለምሳሌ ይህንን format ማድረግ አልችልም። እንደገና ደግሞ format ለማስደረግም ጊዜ የለኝም። Format ይሁን አይሆንም እርግጠኛ አይደለሁም። እንደገና ደግሞ በጣም ብዙ ሰዎች ለሰይድ ኢሜይሌን ሰጥተነዋል ብለው የማይዙትም አሉ። ሰይድ በስልኩ ላይ ኢሜይል አይዝም ማለት ነው። እዚህ ጋር ነው ኢሜይሎችን የሚተዋቸው። የጠፋው ሰው ካለ ድንገት delete ካላረገው ወይ delete አድርገው ካላሉት ማለት ነው። እዚህ ውስጥ በጣም የብዙ YouTuber ኦች ኢሜይል ስላለ ድንገት hack ቢደረግባቸው፣ ድንገት ቢሰረቅባቸው ላይመለስ ይችላል ማለት ነው። ምናልባት ምን አይነት ሰው እንደሚገዛኝም አላቅም። ምናልባት እነሱም hack አድርገው ሊወስዱት ይችላል የገዙኝ ሰዎች። እና ቤተሰቦቼ ለእናንተ ብዬ፣ ለሰይድ ብዬ ግን አይደለም፣ ለእናንተ ብዬ ኮምፒውተሩን አልሸጥበትም ማለት ነው። ኮምፒውተሩን እዚሁ ባዶ ቤት ጥዬለት እሄዳለሁ። ከባዶ ቤት ጋር ቁጭ ብሎ ኢሜይላችሁን ያስተካክላል ማለት ነው። እኔ ሸጠው እንግዲህ ወንበሮቹን፣ እዚህ ጋር ያሉትን ወንበሮች፣ እዚህ ጋር ሁለት ወንበር አለ፣ light፣ mic የመሳሰሉትን ከኮምፒውተሩ ውጪ ሁሉንም እሸጣለሁ ማለት ነው። ልታቁልኝ የምፈልገው ነገር ግን ኢሜይል ያላችሁ ሰዎች በሙሉ ለእናንተ አዝኜ ነው ማለት ነው። ሸጠውን ሽጬ ጊዜ ስለሌለኝ ያልተሸጠውን ትቼው ነው የምሄደው ማለት ነው። እዚህ ለሰይድ መጽናኛ ይሆነዋል። እና ለማንኛውም እዚህ ጋር የተረፈውን እቃ እንዳለ ከኮምፒውተሩ ከካሜራው ውጪ ዋጋ ያወጣውለት ስንት መሰላችሁ? እና ለማንኛውም እዚህ ጋር እስኪ ሂሳብ መስራት አቃተኝ። እንግዲህ እሱን በኋላ መለስበታለሁ። ተከተሉኝ። እንግዲህ ወደ ኩሽና ሳመጣችሁ የኩሽና እቃ የሚቀር ነገር የለም። እዚህ ጋር ጋዝ አለ። ይህ ዶላብ እንኳን ተውት። ይህ ዶላብ ውስጥ እቃ አለ። እንግዲህ ለአንድ ላይ እዚህ ውስጥ ያለው አጠቃላይ ቢያንስ $300 ገምቼዋለሁ ሙሉ ማለት ነው። እንግዲህ ያው እስከ መደራደሪያ ገንዘብ ነው ማለት ነው። ቢያንስ 50 ሺህ 30 ሺህ ኢትዮጵያ ጋዞቹ ምናምን አጠቃላይ የኩሽና እቃ ማለት ነው $300 የወጣው፣ እስከ ፍሪጁ እስከ $400 ይሆናል ብዬ። አዲስ የልብስ ማሽን አለኝ ማለት ነው። ቀሳላ አዲስ ነው ገና፣ ቢያንስ እሱን እስከ 100 እስከ $150 አዲስ ስለሆነ ማለት ነው። አሮጌው አይደለም፣ አዲስ ነበር የገዛሁት። በዛ ላይ ትልቅ ነው ማለት ነው። እንግዲህ እዛ መኝታ ቤት እንድውሰዳችሁ። ይሄ እንግዲህ እንደምታዩት የድሮ መኝታ ክፍሌ ነው ማለት ነው። እዛ የነበረው በድራማ በምናምን ልታውቁት ትችላላችሁ፣ እዚህም ሆነ እዛ ማለት ነው። እንግዲህ እዚህ የሚመጣውም እንግዳ አብሮኝ የሚኖር ሰውም እዚህ ነው የሚተኛው ማለት ነው። ቢያንስ ይሄ እነዚህ ምናምን ስለወላለቁ ስለቆየም ቢያንስ $200 ወይ ደግሞ $150፣ $150 እዚህ ጋር አለ ማለት ነው። እንደምታዩት ይሄ ያው አዲስም አይባልም አሮጌም አይባልም። ጀሚላን እርጉዝ ሆኜ ነው ሰይድ ለእኔ surprise ያስተካከለልኝ ማለት ነው። ስለዚህ በጀሚላ እድሜ ነው የሚገመተው ማለት ነው። እና እውነት ለመናገር ሲሰራ እስከ decor ኡ እስከ ምናምን በጣም ብዙ ብር ነው የፈጀው። ግን ያው decor ኡ አይቆጠርም አሁን ማለት ነው። እና አጠቃላይ ለዚህ ዋጋ ሳወጣለት ስንት መሰላችሁ? $800 ቢያንስ ነው። እንግዲህ ዋጋ ሳወጣለት $800 በኢትዮጵያ ቢያንስ ወደ 120 ሺህ ይሆናል ማለት ነው። ውጭ ነው ማለት ነው። ይሄ ብቻ $200 ነው የተገዛው። Surprise ነው ለጀሚላ የተደረገው ማለት ነው። አልጋ ነው ይሄ ለጀሚላ surprise ሰይድን አርግ ብለውት የተገዛ አልጋ ነው። ያው ይሄ surprise ስለሆነ የሰው ስጦታ ስለሆነ ይዤ እሄዳለሁ ብዬ አስቤያለሁ ማለት ነው። እና ከዚህ ውጭ ነው $800 ከጀሚላ አልጋ ውጭ ማለት ነው። እንግዲህ ሂሳቤን እዚህ ጋር ሰርቻለሁ። እንግዲህ ደግሞ ቁጭ ብዬ ደምረዋለሁ ማለት ነው። ግን በአጠቃላይ ቢያንስ በኢትዮጵያ 400 ሺህ እስከ 500 ሺህ ይሆናል ብዬ አስባለሁ ማለት ነው። እንግዲህ ያው እንደምታውቁት እቃ ሲገዛና ሲሸጥ አንድ አይደለም። ቢያንስ ሲገዛ ከ1 ሚሊዮን ኢትዮጵያ ብር በላይ።
እና ሀቂቃ ግፍ ነው የሰራችው ሴት ልጅ፣ ያው እሱን ለመበቀል ነው። ግን የልጅሽ አባት ነው፣ ሰራሃ የልጅሽ አባት ነው ብዬ ነው የማስበው እኔ። አብራችሁ ብዙ ነገር አሳልፋችኋል። ያውም በስደት ዓለም ላይ ያው እንግዲህ ተናደሽ ነው፣ ምንም ማድረግ አይባል። እሱ ሀላስ ንብረቱን ተይው፣ ገንዘብ ያለው ሰው ነውና ገንዘብ ብሩን ሁሉንም ተይውና ነይ ብቻ አዲስ ቤት አዲስ ሁሉ ነገር ይታደስልሻል ብሏል። እና ኢንሻአላህ እንደምትመለሽ ተስፋ እናደርጋለን። ኢንሻአላህ ያው የልጅሽ አባት ነው፣ ትንሽ መበቀል ስላለብኝ ነው ብለሽ ስላመንሽ ይመስለኛል። መቃጠል ስላለበት ነው። አንቺ የቀመሽው መቅመስ አለበት፣ እስኪ እንዴት እንደሚያቃጥል የወቀው ብለሽ ነው።
እንግዲህ እዛ ድረስ እንታገሳለን ማለት ነው። ሰርጋችሁን እንበላለን እንደ አዲስ እንግዲህ ሁለት ልጆችሽን ይዘሽ ስትገቢ እናያለን ማለት ነው። ኢንሻአላህ አዲስ የሆናችሁ ለቤቴ subscribe፣ like፣ share በማድረግ የዛሬውን ቪዲዮ በዚህ እናጠናቅቃለን ማለት ነው። እስኪ የእናንተን ሀሳብ፣ ይሄ ነገር ጥሩ ነው ጥሩ አይደለም፣ ሰራሃ ጥሩ አይደለም፣ የባላችሁን ንብረት እንትን ማለት ይሄ ሁላ ስንት የተለፋበት ንብረት ነው፣ ሀቂቃ ስንት የተለፋበት ንብረት ነው ማለት ነው። ቀጣይም ቪዲዮ ደግሞ እንትን ብላለች፣ በመኪና ላይ ስጭን ያለውን ሁኔታ ነገር ሁሉንም እንትን ብላለች። ኢንሻአላህ በቀጣይ ቪዲዮ እስከምንመጣ ድረስ እስኪ ሀሳብ አስተያየታችሁን እያስቀመጣችሁ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ወንድማችሁ አንዋር ካለበት ከስደት።